ግብር ከፋዩ የታክስ ኦዲትን በተመለከተ ለሚያቀርባቸው ቅሬታዎች ምላሽ ለመስጠት በታክስ ኦዲት የሚወሰኑ ውሳኔዎችን በድጋሚ ኦዲት በማድረግ የሚያረጋግጥ አዲስ የስራ ክፍል ወደ ስራ ማስገባቱን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አስታውቋል።
የስራ ክፍል በኦዲት የተረጋገጡ ጉዳዮች ጥፋት ሆነው ከተገኙ እርምጃ እስከ መውሰድ ድረስ ስልጣን የተሰጠው ሲሆን ተጠሪነቱም ለቢሮ ኃላፊው እንደሆነ ተነግሯል።
በሌላ በኩል ቢሮ ባለፉት 6 ወራት የደረሱትን ቅሬታዎች ተንተርሶ በ77 ሰዎች ላይ የዲሲፕሊን እርምጃ እንደወሰደና ከነዚህም ውስጥ 8ቱ አመራሮች መሆናቸውን ዛሬ ለመገናኛ ብዙኃን ባለሙያዎች በሰጠው መግለጫ ገልጿል። ሀና አብደታ ተጨማሪ አላት።
የአዲስ አበባ ገቢዎች ቢሮ ግብር ከፋዩ ለሚያቀርቧቸው ቅሬታዎች የታክስ ኦዲት ትክክለኛነትን የሚያረጋግጥ ራሱን የቻለ ክፍል እስካሁን እንዳልነበረው ተናግሯል። ይህ በመሆኑም የተለያዩ ቅሬታዎች ይቀርቡ እንደነበር የጠቀሰ ሲሆን ይህን ችግር ለመፍታት ያግዛል የተባለና ተሰርቶ የቀረበውን የታክስ ኦዲት እንደገና ለማረጋገጥ የሚያስችል አዲስ የኦዲት ጥራት አረጋጋጭ የስራ ክፍል ስለማደራጀቱ ገልጿል።
በተለያዩ ጊዜ ከግብር ከፋዮች ሲነሳ የነበረውን ቅሬታ ምላሽ ለመስጠት እንዲያግዝ ተቋሙ ሪፎርም እያደረገ ነው ያለው። ከዚህ ከሪፎርም ስራዎቻችን መካከል በዋናነት ከኦዲት ጥራት ጋር ተያይዞ የሚነሱ ጉዳዮች ናቸውና ይሄንን እንደ ተቋም ያለውን ችግር በጥናት በመለየት ለተቋሙ አዲስ የስራ ክፍል ማደራጀት አስፈላጊ ሆኖ ስለተገኘ እሱን አድርገናል። የኦዲት ጥራት ማረጋገጥ ክፍል ያደራጀ ነው። ከዚህ ቀደም ይሄ የስራ ክፍል አልነበረም። በኦዲተሩ የሚሰሩ ስራዎች የመጨረሻ ተደርገው ይወሰዱ ነበር። የእሱን ትክክለኛነት የሚያረጋግጥ ሌላ ክፍል አልነበረም። ስለዚህ ከዚህ ቀደም ምንም ያልነበረ በአዲስ መልክ ያደራጀ ነው የኦዲት ጥራትን የሚያረጋግጥ ክፍል ነው።
ይህ ክፍል የማረጋገጥ ስራውን ሲሰራ ትክክለኛ አሰራርን የተከተለ እንዲሁም ባለው መረጃና ማስረጃ ላይ የተመሰረተ ጥራት ያለው ውሳኔ መተላለፉን የሚመለከት ይሆናል ተብሏል። ይህም ብልሹ አሰራርን በመቅረፍ በግብር ከፋዩና በተቋሙ መካከል የተሻለ ግንኙነት ለመፍጠር እንደሚያግዝ የተጠቆመ ሲሆን የግብር ከፋዩ ቅሬታ የሚስተናገድበት አሰራር ስለመዘርጋቱም ተነግሯል። በዚሁ መሰረት ባለፉት 6 ወራት ከቀረቡ ቅሬታዎች እስከ 60% የሚሆኑት ቅሬታዎች ምላሽ አግኝተዋል ነው ያሉት ኃላፊው። ከተጠያቂነት ጋር በተያያዘም ባለፉት 6 ወራት ከ70 በላይ የሚሆኑ ባለሙያዎች እርምጃ እንደተወሰደባቸው የተነገረ ሲሆን ከነዚህም ውስጥ 8ቱ አመራሮች መሆናቸውን ሰምተናል።
ባለፉት 6 ወራት እንደ ተቋም እንደ አዲስ አበባ ከተማ አስተዳደር ገቢዎች ቢሮ በተለያዩ ሌብነትና ብልሹ አሰራር ውስጥ የገቡ ወደ 77 የሚጠጉ አመራርና ባለሙያዎችን ተጠያቂ አድርገናል። 8ቱ አመራሮች ናቸው፣ ቀሪዎቹ ባለሙያዎች ናቸው። የቅጣት ደረጃቸውን ስናይ ከጽሁፍ ማስጠንቀቂያ እስከ ስራ ስንብት ይደርሳል። የኛ የመንግስት ሰራተኞች ዲሲፕሊን ቅጣት መመሪያም ጭምር ስላለ እሱ መሰረት አድርገን ከጽሁፍ ማስጠንቀቂያ ጀምሮ ከስራ እስከ ማሰናበት የደረሰ እርምት እርምጃ ተወስዷል። አንዳንዱ በህግ ሂደትም ያሉ ጉዳዮች ስላሉ፣ ያልተጠናቀቁ ጉዳዮች ስላሉ እሱ ካይደለ በስተቀረ አጠናክረን ነው እየሄድን ያለ ነው።
ይህ በእንዲህ እንዳለ ማንኛውም ደረሰኝ የሚያሳትም ግብር ከፋይ ከመጪው የካቲት ወር ጀምሮ የሚጠቀመው ደረሰኝ በብርሃንና ሰላም ማተሚያ በኩል የታተመ መሆን አለበት የሚል ውሳኔ በቅርቡ መወሰኑ ይታወሳል። ይህን ተከትሎ ተገልጋዮች ደረሰኙን በወቅቱ ማግኘት አልቻልንም፣ ለደረሰኙ የከፈላችሁትን ካላመጣችሁ ወርሃዊ ግብርን መክፈል አትችሉም በሚል እየተመላለስን ነው የሚል ቅሬታ እያቀረቡ መሆናቸውን አንስተን የጠየቅናቸው ኃላፊው ይህን ጉዳይ በተመለከተ በቂ ጊዜ ስለመሰጠቱ በመጥቀስ ምላሽ ሰጥተዋል።
ግብር ከፋዩ ህትመት እንዲያሳትም በአንድ ማዕከል እንዲታተም በተደጋጋሚ ነው መግለጫ የተሰጠ የነበረው። የማሳወቅ ስራ የተሰጠ ነው ያለው። እሱ ብቻ ሳይሆን በእያንዳንዱ ግብር ከፋይ ማሳተም የሚገባው ግብር ከፋይ በሙሉ እንዲያሳትም SM አጭር የጽሁፍ መልእክት በየስልኩ የተላከ ነው ያለው። ይሄ ሁሉ ሆኖ ሲያበቃ መጨረሻ ላይ ነው በራስ ጊዜም በተገቢው ካለመጠቀም የሚመነጭ ለተለያየ እንግልት የተፈጠረ ያለው። አሁንም ያለውን ጉዳይ ማየት የሚገባን ጉዳዮች ካለ በዋናነት ግን ትልቁ ትኩረት በአዲስ አበባ ከተማ አስተዳደር ብቻ ሳይሆን እንደ ፌዴራል ገቢዎች ሚኒስቴርም ጭምር በጋራ የሚሰራ ስራ ስለሆነ በጋራ መፍትሄ ሊያገኝ ይችላል ብዬ ነው የማስበው። የተሰጠው ግን ጊዜ ከኛ አንጻር በቂ ነበር።
በሌላ በኩል በተቋሙ የሚሰሩ ስራዎችን በተመለከተ መረጃ ለማግኘት አስቸጋሪ መሆኑንና ተገቢውን ምላሽ የሚሰጥ ባለሙያ ባለመኖሩ ተገልጋዮች ለእንግልት እንደሚዳረጉ እንደሚናገሩ ያነሳንላቸው ኃላፊው ይህን በተመለከተም በተለያዩ ዘዴዎች በመጠቀም መረጃ ለመስጠት እንደሚሞከር ገልጸው መስተካከል ያለበት ነገር ካለ ግን እየታየ እንደሚስተካከል ጠቁመዋል።